እንደተለመደው አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 29 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ የመረጃ ቅኝቶቻችን እነሆ ተጀምረዋል። ለዛሬ አዳዲስና በየዕለቱ የተሰሙ ሀገረኛ ጉዳዮች ተመራርጠዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። ከሰሞኑ በጎጃምና ሰሜን ወሎ ጦርነት ተቀስቅሶ እንደነበር ታውቋል። በጎጃም መራዊና ሰሜን ወሎ ቆቦ እንዲሁም ውርጌሳ አካባቢ ተከስቶ የነበረውን ግጭት የተመለከተ መረጃ ይዘናል። ዝርዝሩን እንመለስበታለን። ፋኖዎችን ተቀላቀል የተባለው የአማራ ክልል ከፍተኛ ባለስልጣን ጉዳይም በመረጃ ቅኝታችን ይዳሰሳል። ከዚህ በዘለለ ከኢትዮጵያ ሀብት በማሸሽ የሚከሰሱ ኃይሎችን ለመያዝ መንግስት ጀመረ የተባለውን ዝግጅትም እንዳስሳለን። ሌሎች ጉዳዮች የዕለቱ መረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ከሰሞኑ በጎጃምና ሰሜን ወሎ ጦርነት ተቀስቅሶ እንደነበር ታውቋል። በጎጃም መራዊና ሰሜን ወሎ ቆቦ አሁንም እንዲሁም ውርጌሳ አካባቢ ተከስቶ የነበረውን ግጭት የተመለከተውን ዜና እናጋራችሁ። ባለፉት ጥቂት ቀናት በአማራ ክልል ምዕራብ ጎጃም ዞን መራዊ ከተማ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ግጭቶች እንደተካሄዱ ዋዜማ ከምንጮቼ ሰማው ስትል ዘግባለች። በግጭቱ ሳቢያ የክልሉን ዋና ከተማ ባህር ዳርን ከምስራቅ ጎጃም ዞን ዋና መቀመጫ ደብረ ማርቆስ ጋር የሚያገናኘውን መንገድ ለተሽከርካሪዎች እንቅስቃሴ ተዘግቶ እንደነበርም ተሰምቷል። ከዚህ ቀደም የጦር ወንጀል ተፈጽሞበታል በሚል የምትጠቀሰው ደማቋ የንግድ ከተማ መራዊ ከሰሞኑ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ጦርነት መካሄዱ ቢገለጽም በንጹሐን ዜጎች ላይ ግን ደረሰ የተባለ ጉዳት መኖር አለመኖሩን አለመረጋገጡን ዘገባዎች አትተዋል። በተመሳሳይ በሰሜን ወሎ ዞን ውርጌሳ ከተማና አካባቢዋ በሁለቱ ወገኖች መካከል ባለፈው ሳምንት መጨረሻ ላይ ግጭት እንደተካሄደ ምንጮች ተናግረዋል። አምባሰል ተራራ ግርጌ የምትገኘው ውርጌሳ ከተማ የተፈጠረው የተኩስ ልውውጥ ድንገተኛ እንደነበር የሚናገሩ ምንጮች ለአንድ ቀን የትራንስፖርት እንቅስቃሴው ተስተጓጉሎ ነበርም ብለዋል። ድንገት በተፈጠረ የተኩስ ልውውጥም መንገድ ላይ የነበሩ የህዝብ ማመላለሻ ተሽከርካሪዎች ላይ ጉዳት እንደደረሰ የጠቆሙት ዘገባዎቹ በሰው ላይ የደረሰ ጥቃት ግን አለመኖሩን ጠቁመዋል። በመከላከያ ሰራዊትና በአካባቢው የሚንቀሳቀሱ የፋኖ ኃይል መካከል ከተፈጠረው የተኩስ ልውውጥ ማግስትም በአንድ ቀን ልዩነት ከደሴ ወልዲያ የሚወስደው አውራ ጎዳና እንደተከፈተም ምንጮች ጠቁመዋል። በተመሳሳይ በሰሜን ወሎ ዞን ቆቦ ከተማ አካባቢ ቅዳሜ ምሽት በአካባቢው ረብሻና ሁከት ያስከተለ ጦርነት ተከስቶ እንደነበር የከተማዋ ነዋሪዎች ተናግረዋል። በመከላከያ ሰራዊትና ፋኖ መካከል የነበረው የተኩስ ልውውጥ በቆቦ የተጠለሉ የራያ አላማጣ ተፈናቃዮችን እንዲሁም የከተማዋ ነዋሪዎች የረበሸ ከመሆኑም በላይ የበዓሉን ድባብ ያጠፋ ከተማዋንም ጭር ያደረገ ነበር ብለውታል። የተኩስ ልውውጡም የህወሓት ታጣቂዎች ወደ ከተማዋ የገቡ እንዲመስል ያደረገ ነበር ያሉት ነዋሪዎቹ የተኩስ ልውውጡ ዛሬና ትላንት እንደቆመ ቢናገሩም የቆቦ ከተማ እንቅስቃሴ ግን በከፊል ተገድቧል ብለዋል። በቆቦና ወርጌሳ ከተሞች አቅራቢያ እንደሚንቀሳቀሱ የሚነገርላቸው ራሳቸውን የአማራ ፋኖ ወሎ እዝ ብለው የሚጠሩ ኃይሎች ናቸው። እነኚህ የፋኖ ታጣቂዎች በቅርብ ቀናት በወሎ አካባቢ የሚንቀሳቀስ እዝ እንደመሰረቱ ይፋ ያደረጉም ሲሆን ምሬ ወዳጆና ኮሎኔል ፋንታሁን ሞሀባው የበላይ አዛዦች እንደሆኑም ሲገልጹም ተስተውለዋል። በጎጃም አካባቢ የሚንቀሳቀሱ የፋኖ ኃይሎች በተለያዩ ማህበራዊ ድረገጾች ላይ ባሰራጩት መረጃ የአማራ ክልል ሚሊሻ ጽሕፈት ቤት ምክትል ኃላፊ የነበረው አቶ ተፈሪ ካሳሁን ከመንግስት ግዳጅ በመልቀቅ የፋኖ ኃይሎችን እንደተቀላቀለ ዘግበዋል። በኤርትራ በረሃ የሽምቅ ውጊያ ስልጠና በመውሰድ ልምድ ያካበተ እንደሆነ የሚነገርለት ተፈሪ ካሳሁን በጎጃም የሚንቀሳቀሱ የፋኖ ኃይሎችን ተቀላቅሎ እየተዋጋ እንደሚገኝም ነው የጠቆሙት እነዚሁ የፋኖ አባላት። ነገር ግን እስካሁን የአማራ ክልል ሚሊሻ ጽሕፈት ቤት ምክትል ኃላፊ የነበረው አቶ ተፈሪ ካሳሁን የፋኖ ኃይሎችን ተቀላቀለ ስለሚለው መረጃ ከመንግስት በኩል የተሰጠ ማረጋገጫ የለም። ከአማራ ክልል ጋር በተገናኘ ከሰሞኑ በአማራ ክልል ምዕራብ ጎንደር ዞን ከሚገኘው ኩመር የተባበሩ መንግስታት ድርጅት ስደተኞች መጠለያ ጣቢያ በትንሹ 1000 ሱዳናውያን ስደተኞች በጸጥታ ችግር ሳቢያ ባለፈው ረቡዕ ለቀው እንደወጡ የውጭ ዜና ምንጮች ዘግበዋል። ስደተኞቹ መጠለያ ጣቢያውን ለቀው የወጡት በጣቢያው አካባቢ ተከታታይ ተኩስ መከፈቱና ዝርፊያ መፈጸሙን ተከትሎ ለደህንነታቸው በመስጋት እንደሆነ ዘገባዎቹ ገልጸዋል። በጣቢያው ጠለፋ፣ በጦር መሳሪያ የተደገፈ ዝርፊያና የተለያዩ ወንጀሎች ሲፈጸሙ እንደቆዩም ጣቢያውን ጥለው የወጡ ስደተኞች ተናግረዋል። የተመድ ስደተኞች ከፍተኛ ኮሚሽነር ስደተኞች መጠለያውን ለቀው ስለመውጣታቸው በይፋ ያወጣው መግለጫ የለም። ከአማራ ክልል ጋር የተያያዙ መረጃዎቻችን ቀጥለዋል። መምህራኑ ላለፉት 2 ወራት ደሞዝ አልተከፈለንም ብለዋል። በአማራ ክልል በሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ባለፉት 2 ወራት ደሞዝ እንዳልተከፈላቸው የገለጹ መምህራን የከፋ ችግር ላይ እንደሚገኙ ገለጹ። መምህራኑ በቁጥር ከ1000 በላይ ይሆናሉ ተብሏል። በወረዳው በሚገኙ 52 አንደኛና ሁለተኛ ደረጃ ትምህርት ቤቶች የሚያስተምሩት እነኚህ መምህራን ኑሯቸውን የሚገፉት በወርሃዊ ደመወዛቸው ብቻ በመሆኑ ዩኒቨርሲቲ ለሚማሩ ልጆቻቸው የሚላክ ገንዘብን ጨምሮ ቤተሰቦቻቸውን ለመደገፍ እንደተሳናቸው ገልጸዋል። የጎንጂ ቆለላ ወረዳ ዋና አስተዳዳሪ የሆኑት ጌታቸው ደገፋው ችግሩ መኖሩን አምነው በአካባቢው ባለው የጸጥታ ችግር ምክንያት የሂሳብ ሰራተኞች ወደ ቢሮ ገብተው ለመስራት ፈቃደኛ ባለመሆናቸው የተፈጠረ እንደሆነ ገልጸዋል። በአሁኑ ወቅትም ከመምህራን ማህበር ጋር በመነጋገር አዲስ ሰራተኞች ተመድበው ችግሩን ለመቅረፍ ጥረት እየተደረገ ይገኛል ብለዋል። የዕለቱ መረጃ ቅኝታችን አሁንም እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑ ተሰምቷል። የስነ ምግባርና ጸረ ሙስና ኮሚሽን ነው ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን ያስታወቀው። ኮሚሽኑ ይህን የገለጸው በሳምንቱ መጨረሻ ቀናት 15ኛው የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽኖች ማህበር ዓመታዊ ጠቅላላ ጉባኤ በኢትዮጵያ አዘጋጅነት በተካሄደበት መድረክ ሲሆን ከሁሉም የምስራቅ አፍሪካ ሀገሮች የተውጣጡ ተወካዮች ተገኝተዋል። ኮሚሽኑ ከሌሎች ባለድርሻ አካላት ጋር በመሆን በአገር ውስጥ ያለውን የሙስና ወንጀል ትግል እንደሚመራ የገለጹት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽነር ሳሙኤል ኡርቃቶ ከሀገር የሚሸሸውን ሀብት ለመቆጣጠር ስራዎች መጠናከር ይገባቸዋል፣ ለዚህም ተገቢውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ ነው ብለዋል። አዋጁ ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ ለሪፖርተር የገለጹት ዶክተር ሳሙኤል የፍትህ ሚኒስቴርና ጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላትም እየተሳተፉበት እንደሆነ አስታውቀዋል። የፍትህ ሚኒስቴር፣ ፖሊስ፣ የፋይናንስ ደህንነት አገልግሎትና ሌሎች ተቋማት በጋራ በመሆን የሚሸሹ ሀብቶችን ለመከላከል የጋራ ኮሚቴ መቋቋሙንም አስታውሰዋል። ኢትዮጵያ የተባበሩት መንግስታት ድርጅት የጸረ ሙስና ስምምነትና የአፍሪቃ ህብረት የጸረ ሙስና መዋጊያ ስምምነትን ተግባራዊ እያደረገች መሆኑን ከዚህም ባለፈ ወንጀሉን ለመከላከል በቀጠናው ውስጥ ያሉ ሀገሮች በጋራ መስራት እንደሚገባቸው አስረድተዋል። ከሀገር የሸሸ ሀብትን ከማስመለስ አኳያ አገሪቱ ያላት ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን፣ የፍትህ ዘርፍ ከተጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑ ገልጸዋል። ይህም በብሔራዊ ጸረ ሙስና ኮሚቴ እየታየ ያለው አንደኛው ጉዳይ መሆኑን ኮሚሽነሩ ተናግረዋል። ከፍተኛ የሆነ ሀብት ከሀገር እየሸሸ ከመሆኑም በላይ በአገር አቀፍ ደረጃ ያለውን የሙስና ድርጊት ለመከላከል እንዲቻል በጠቅላይ ሚኒስትሩ ከተቋቋመው ብሔራዊ ጸረ ሙስና ኮሚቴ ጋር ኮሚሽኑ በጋራ እየሰራባቸው ያሉ ጉዳዮችን አስመልክቶ ከሪፖርተር ጥያቄ የቀረበላቸው ዶክተር ሳሙኤል ኮሚሽኑ የኮሚቴው አባል መሆኑን ገልጸው መረጃ ማመንጨትና በጸረ ሙስና ትግሉ የተቀመጡ አቅጣጫዎችን ማስቀመጥ የጋራ ጉዳያችን ነው ብለዋል። ከዚህ ባለፈ እያንዳንዱ ተቋም የራሱን ተልዕኮ እንደሚያስፈጽምና የኮሚቴው ውሳኔዎች ውጤታማ መሆን እንዲችሉ እንደሚያግዝም አስረድተዋል። የሙስና ወንጀል የሚፈጸሙት በተለያዩ መንገዶች በመሆኑ ለመከላከል እንዲቻል ሁሉም የአፍሪካ ሀገራት በጋራ ሊሰሩ እንደሚገባና ኃላፊነት እንዳለባቸው በውይይት መድረኩ የተገኙ የምስራቅ አፍሪካ ሀገሮች ተወካዮች አሳስበዋል። በተጨማሪም የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽኖች ማህበርን ለግንኙነት መሳሪያነት በመጠቀም በቀጠናው አገሮች የሚፈጸሙ የሙስና ወንጀሎችን መከላከል እንደሚገባም አስረድተዋል። ይህ ሸገር ታይምስ ነው። ዕለታዊ መረጃ ቅኝቶቻችን እንደቀጠሉ ናቸው። እናት ፓርቲ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አገልጋዮቿ ላይ ይደርሳል ያለውን ማሳደድና እስር በአስቸኳይ እንዲቆም ጠይቋል። ፓርቲው ንቁ የሚባሉ ያላቸውን የቤተ ክርስቲያን አገልጋዮችን በቁጥጥር ስር መዋላቸውን ጠቅሶ ይህን መሰሉ ድርጊት እንዲቆምም አሳስቧል። ተቃዋሚው እናት ፓርቲ ከእምነት ዘመን ፖለቲካ የሚመነጭ የሚመስል ያለው ተደጋጋሚ ዘመቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማውያንና ምዕመናንን በከፋ ሁኔታ ተጠያቂ ማድረጉንም ገልጿል። የማህበረ ቅዱሳን ሰብሳቢና ዋና ጸሐፊ እንዲሁም ለተደጋጋሚ እስር የተዳረጉ ያላቸውን የደቡብ ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅና ሌሎች ንቁ የሚባሉ የቤተ ክርስቲያን አገልጋዮች በፖሊስ ቁጥጥር ስር መዋላቸውንና ቤታቸው መበርበሩንም ማረጋገጡን ገልጿል። ሁለቱ የማህበረ ቅዱሳን የስራ ኃላፊዎች ከአንድ ቀን ከእስር በኋላ መለቀቃቸውን ያስታወቀው ፓርቲው፣ በአንጻሩ የደቡብ ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ መሪጌታ ብርሃኑ ተክለ ያሬድ በእስር ላይ እንደሚገኙም በመግለጫው አመላክቷል። የሁለቱን ሰዎች መፈታት ማህበረ ቅዱሳንም አረጋግጧል። ይህንኑ በተመለከተ የተጠየቁት የእናት ፓርቲ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው መሰል ችግሮች ተደጋግመው መፈጸማቸውን አብራርተዋል። የሃይማኖት መሪዎች በምን ምክንያት እንደተያዙና ቀሪዎቹ እስካሁን ለምን እንዳልተለቀቁ የተጠየቁት የፌዴራል ፖሊስ የህዝብ ግንኙነት አቶ ጀይላን አብዲ ጉዳዩ የአስቸኳይ ጊዜ አዋጅ መርማሪ ቦርዱን የሚመለከት በመሆኑ ፌዴራል ፖሊስ አስተያየት ከመስጠት እንደሚቆጠብ አስታውቀዋል። ፓርቲው ሰሞኑን ባወጣው መግለጫ በሶስት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አገልጋዮች ላይ ባለፈው ሳምንት የተፈጸመው እስር ከስርዓቱ የሃይማኖት ጠልነት ፖለቲካዊ ፍልስፍና የሚመነጭ ነው ብሎ እንደሚያምን ማስታወቁ ይታወሳል። ፓርቲው መንግስት ከሃይማኖት ጣልቃ ገብነት እጁን እንዲሰበስብና ከቤተ ክርስቲያኗና አባቶች ላይ በተደጋጋሚ የሚያደርገውን የማሳደድና ህገወጥ እስር በአስቸኳይ እንዲያቆምም አሳስቧል። የማህበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ሙሉጌታ ስዩምና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ከአንድ ቀን በኋላ ከእስር መለቀቃቸው ይታወሳል። የቤተ ክርስቲያኗ የደቡብ ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ መሪጌታ ብርሃኑ ተክለያሬድ ግን እንዳልተፈቱ ፓርቲው ገልጧል። በሌላ በኩል ሃይማኖትን በመሳደብና ህዝብን ለማጋጨት በማሴር ተጠርጥሮ በፌዴራል ፖሊስ ነሐሴ 26 ቀን 2015 ዓ.ም በቁጥጥር ስር ውሎ ለወራት በእስር የቆየው በአስቂኝ የኪነ ጥበብ ዘርፍ ይበልጥ የሚታወቀው ከያኒ ልጅ ያሬድ ወይም ያሬድ ዘላለም ሰሞኑን መለቀቁ ተሰምቷል። ግለሰቡ አጸያፊ የሆኑ ቃላትን በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት አባቶችን፣ የእምነቱ ተከታዮችንና የአምልኮ ቦታዎችን በማንቋሸሽ የተሳደበበት ቅጂ በማህበራዊ መገናኛዎች መሰራጨታቸው ይታወሳል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። የኮሪደር ልማት ስራውን በፍጥነት አጠናቆ ለህዝብ ክፍት ለማድረግ በትኩረት እየተሰራ ነው ተብሏል። የከተማዋ ምክትል ከንቲባ ጃንጥራር አባይ ናቸው። በአዲስ አበባ እየተከናወነ ያለውን የኮሪደር ልማት ስራ ከክረምት በፊት በማጠናቀቅ ለአገልግሎት ክፍት ለማድረግ በትኩረት እየተሰራ መሆኑን የገለጹት፣ የኮሪደር ልማት ግንባታ አፈጻጸም በጥሩ ሁኔታ ላይ እንደሚገኝ የገለጹት ምክትል ከንቲባው ስራው በተያዘለት ፍጥነት ከቀጠለ በአጭር ጊዜ ውስጥ እንደሚጠናቀቅም አመላክተዋል። የከተማ አስተዳደሩ አመራሮችና ለስራው የተቋቋመው አስተባባሪ ኮሚቴ ሂደቱን በመገምገም ስራዎችን በፍጥነት እንዲካሄዱ በትጋት እየሰሩ ነው ብለዋል። በልማት ስራው ለተነሱ ነዋሪዎችም የመኖሪያ ቤት ግንባታ መስሪያ ቦታና ምትክ መሬት የመስጠት እንዲሁም የካሳ ክፍያ እየተፈጸመ ነው ሲሉ የተናገሩም ሲሆን፣ በኮሪደር ልማት፣ በመልሶ ማልማት፣ በአረንጓዴ ከተማ ውበት ዘርፎች በቋሚነት ለ1485 እና በጊዜያዊነት ለ13784 ዜጎች የስራ ዕድል መፈጠሩንም ተናግረዋል። የኮሪደር ልማቱ ሲጠናቀቅ በእነኚህ ቦታዎች ከመልሶ ማልማት በፊት ተፈጥሮ የነበረውን የስራ ዕድል በ51% እንደሚያሳድገውም ጠቁመዋል። እንዲሁም የከተማዋን ገቢና የመኖሪያ ቤት አቅርቦት በመጨመር ብሎም በከተማዋ የ smart city አገልግሎት አሰጣጥን ለመተግበር መሰረት እንደሚጥልም ነው ያመላከቱት። የኮሪደር ልማት ስራው የሚከናወንባቸው አካባቢዎች ከ4 ኪሎ አደባባይ በእንግሊዝ ኤምባሲ መገናኛ፣ ከሜክሲኮ ሳር ቤት፣ ከጎተራ ወሎ ሰፈር አደባባይ፣ ከ4 ኪሎ መስቀል አደባባይና ቦሌ ድልድይ በመገናኛ እስከ አዲስ አፍሪካ ኮንቬንሽን ኤግዚቢሽን ማዕከል መሆናቸውን አብራርተዋል። በመጨረሻም ወደ ውጭ ጉዳያችን ስናመራ የፍልስጤሙ ሐማስ የ7 ወራቱን የጋዛ ጦርነት ለማቆምና ታጋቾችን ለመልቀቅ ተስማምቷል። ቡድኑ በግብፅና ኳታር አደራዳሪነት ለቀረበውና በሶስት ምዕራፍ ይተገበራል ለተባለው የተኩስ አቁም እቅድ ይሁንታውን መቸሩን ትላንት ማምሻውን አስታውቋል። የሐማስ የፖለቲካው መሪ ኢስማኤል ሃኒያህ ለኳታር ጠቅላይ ሚኒስትርና ለግብፅ የደህንነት ሹም ቡድኑ በሀገራቱ አደራዳሪዎች የቀረበውን የተኩስ አቁም እቅድ እንደተቀበለው ነግረዋቸዋል ብሏል ሬውተርስ በዘገባው። እያንዳንዳቸው ለ6 ሳምንታት ይዘልቃሉ የተባሉ ሶስት ምዕራፎች የእስራኤል ታጋቾችና ፍልስጤማውያን እስረኞች የሚለቀቁበትን፣ የእስራኤል ጦር ከጋዛ የሚወጣበትንና ሌሎች ዝርዝር ጉዳዮችን ማካተቱም ተገልጿል። የሐማስ የተኩስ አቁም ስምምነቱን መቀበል ዜና እንደተሰማ ፍልስጤማውያን በአደባባይ ደስታቸውን ሲገልጹ የታዩ ቢሆንም ከእስራኤል በኩል የተሰማው ምላሽ ግን ፈገግታቸውን ወዲያውኑ አክስሟል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱ የጋዛ ተኩስ አቁም እቅድ ከእስራኤል መሰረታዊ ፍላጎት የራቀ ነው ብለዋል። ይሁን እንጂ እስራኤል በምትቀበለው መልኩ ስምምነት ለመድረስ ልዑካችንን ልከን ድርድሩ ይቀጥላል ነው ያሉት ጠቅላይ ሚኒስትሩ። በሐማስ ላይ ወታደራዊ ጫና ለመፍጠር በራፋህ የምድር ውጊያ ለመጀመር እየተደረገ ያለው ዝግጅት እንዲቀጥል የእስራኤል ጦር ካቢኔ ውሳኔ ማሳለፉንም አብራርተዋል። እስራኤል ከ1.4 ሚሊዮን በላይ ፍልስጤማውያን ወደ ተጠለሉበት ራፋህ ወታደሮችንና ታንኮችን ማስጠጋቷን ቢቢሲ ዘግበዋል። ከግብፅና ኳታር ጋር በመሆን በጋዛ ተኩስ እንዲቆም ስታደራድር የቆየችው አሜሪካ ሐማስ ተቀብየዋለሁ ያለውን የተኩስ አቁም ምክረ ሀሳብ እያጤንኩት ነው ብላለች። የቴል አቪቭ የራፋ ዘመቻ አሁንም ድረስ እንዳልተስማማችበትም አረጋግጣለች። ሐማስ ተኩስ ለማቆም ተስማምቻለሁ ማለቱን ተከትሎ የኔታንያሁ አስተዳደር ከውስጥም ከውጭም ጫናው በርትቶበታል። ታጋቾች ይለቀቁ፣ ጦርነቱ የእስራኤልን ዓለም አቀፍ ተቀባይነት ከመቀነስ ውጭ ምንም አልፈየደም የሚሉ እስራኤላውያን ጠቅላይ ሚኒስትሩ ስምምነቱን እንዲቀበሉ እየጠየቁ ነው። ቀኝ ዘመም አጣማሪ ፓርቲዎች ደግሞ የራፋ ዘመቻው ካልቀጠለ የኔታንያሁ መንግስት መፈራረሱ አይቀርም እያሉ እየዛቱባቸው አጣብቂኝ ውስጥ ወድቀዋል ተብሏል። ጠቅላይ ሚኒስትሩ። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።